ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ሳምንታችሁ እንዴት ነበር? ዛሬም እንደተለመደው እንግዲህ በየሳምንቱ እያዘጋጀን የምናቀርባላችሁ የቻሉት ፕሮግራማችንን ይዘንላችሁ ቀርበናል። በዛሬው ፕሮግራማችንም እናንተን ያስተምራል፣ አርአያ ያልነውን አንድ እንግዳ ይዘንላችሁ ቀርበናል። አብራችሁን ቆዩ። ለዛሬ የያዝንላችሁ እንግዳ በሐዋሳ ውበት ደረቅ ቆሻሻ ማስወገድና recycling ስራ ማህበር መስራችና ስራ አስኪያጅ ከሆኑት ከአቶ ሄኖክ ጋር ቆንጆ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አቶ ሄኖክ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለፕሮግራማችን መጀመሪያ ያክል አቶ ሄኖክ ማን ናቸው ከሚሉት እንጀምር እስኪ።
አቶ ሄኖክ ዶንጋቶ ይባላሉ። ሐዋሳ ከተማ ላይ ነው የተወለድኩበት። ገራሪ ቃታ የምትባል ቀበሌ ላይ ነው የተወለድኩበት እና አቶ ሄኖክ ዶንጋቶ ሐዋሳ ውበት ደረቅ ቆሻሻ ማስወገድና መልሶ መጠቀም ስራ ማህበር መስራች ነኝ።
እድገቶት እንዴት ነበር? እስኪ እሱን ትንሽ መለስ ብለን እናስታውስ።
እድገቶት የኔ እድገት ውጣ ውረዶች ያሉበት ነው። አንድ ተራራ መውጣት አለ፣ አንድ ደግሞ ወይ ውሃ ውስጥ ወይ ሐይቅ ውስጥ መሄድ አለ፣ አንድ አቶ ደግሞ መንገድ ላይ መዞር አለ እና ብዙ challenge ኦች በኋላ ስኬታማ የሆንንበት ሂደቶች አሉ እና በዚህ ላይ ሲቪል ማህበረሰብ ጋር ተቀላቅያለሁ፣ military ም ሆኛለሁ። በዛ ላይም ደግሞ አሁን ደግሞ ከባለ ሀብቶች ጋርም ተቀላቅያለሁ እና በዚህ ላይ ነው አለሁት።
ትንሽ እንግዲህ ወደ military ዋ መለስ ስንበልና በተለይም የስምንተኛ ክፍል ተማሪ ባሉበት ወቅት ነበረ በኢትዮ ኤርትራ ጦርነት ወቅት እንግዲህ ሂደው ሀገሮትን ለመጠበቅ የሀገሮትን ዳር ድንበር ለማስከበር የሄዱት እና እስኪ ስለሱ ትንሽ እንጨዋወት። እንዴት ነበር ያ ጊዜ?
መልካም ነው። ያ ጊዜ የነበረን ቆይታ አንዳንዴ እኛ ጋር ትልቅ ገቢ ያለው ጫት ማሳ ላይ ነው አለውና ከትምህርት ቤት ስንመለስ ብር ይኖረናል። በዛ ጊዜ አይ የማይረባ ሽሮ ይሻላል ባድሜና ሽራሮ እያልን እየቀለደን ጓደኞቼ ጋር ያው ወዶ ነው የሚባለው በዛ ጊዜ ወዶ ሆኜ ገባሁት። ከዛ ብር ሸለቆ ላይ ነው ስልጠና ወሰድኩት። ከዛ ቀጥታ ሆኖ ጾራና ግንባር ገባሁት። ከዛ ደግሞ ባድሜ ማርያም ሰቲት ግንባር ላይ ነው ገባሁት። ከዛ በኋላ ተመታው። ወደ ቆይታዬ 4 ዓመት 5 ወር።
4 ዓመት ነበር የቆዩት።
4 ዓመት 8 ወር እንደዛ ቆይቼ ከዛ በኋላ ቦርድ ጡረታ ሆኜ ነው ተወጣሁት እና በዛ ጊዜ ያሳለፍኩት።
በምን ምክንያት ነበር የቦርድ ጡረታ ሊሆን?
በጥይትም ተመትቻለሁ። ቦምብ ፍንጣሪም አግኝቶኛል። እዚህ ጭንቅላት ላይ ቦምብ ፍንጣሪ አግኝቶኛል። በዚህ chest ኤ ላይ ገብቶ እስካሁን አንድ ጥይት እዚህ ላይ ነው አለ፣ ጡቴ በታች በኩል እዚች ጋ ነው አለና ይሄ አሁን አንዳንዴ ከባድ ስራ ሲሰራ ያመኛልና በዛ angle ነው መተነፈስ ትንሽ ችግር ነበረብኝ በዛ ጊዜ። ይሄ ደግሞ chest ላይ ያለውን ኦፕራሲዮን አይደረግም፣ እዚህ አጥንት ከተሰበረ ትጎዳለህ፣ አንተ በዛ ጊዜ ህፃንነት እንትን ስላለ በራሱ ጊዜ ይወጣል ተብዬ በዶክተሮች አማክሮኝ በዛ አግቤ የሚባል ሆስፒታል ነበረ። አግቤ ሆስፒታል ላይ ነው የታከምኩት። መከላከያ ትልቅ ሆስፒታል አግቤ አለ፣ መቀሌ አለፍ ብሎ ነውና እዛ ላይ ነው አሳለፍኩት። ከዛ በኋላ ቦርድ ጡረታ ሆኜ 99 ብር ደሞዝተኛ ሆኜ ነው ወጣሁት ጡረታ።
ምናልባትም ከዚህ በፊት እንግዲህ ስራ ይሰሩ የነበረው እርስዎ በግሎ መንቀሳቀስ የጀመሩት ውትድርና ውስጥ እንደነበሩ ነበር። የዛኔ ምናልባትም ጉዳት በደረሰበት ቦታ አካባቢ በጥበቃ ስራ እንዲሁም ደግሞ የተለያዩ በጦርነት ጊዜ የሚያገለግሉ የሎጂስቲክ እቃዎችን እንዲያቀብሉም ተደርገው ነበር እና በዛ ጊዜ አካል ጉዳት ደርሶቦታል። ግን ደግሞ እነዚህን ስራዎችን እንዴት ለመስራት አስበው ነው ወይስ ከላይ አካል ይስሩ የሚል ትዕዛዝ መጥቶ ነበር?
በዛ ጊዜ ሰው ኃይልም ነበረው። ባዶ 9 ኦርዲናንስ የሚባል ስንቅ ክፍል፣ የመከላከያ ስንቅ ክፍል ሆኜ በዛ ጊዜ ጡረታ ሳልወጣ አካል ጉዳተኛ ነውና ይሄ ስራ መስራት ይችላል ተብሎ ተመድቤ ወደዛ ነው የሄድኩት። ከዛ ከሄድኩ በኋላ ጥይቶች እንደገና እንትን ማድረግ፣ ከውጭ የሚመጡት መሳሪያዎች ይኖራሉ፣ መገጣጠሚያ አለ። እዛ ስልጠና ወስጄ መገጣጠሚያ ላይ ሆኜ ሰርቼዋለሁ። ከዛም ደግሞ የተመቱት ጡረታ መውጣት አለባቸው ሲባል ነው ወጣሁት። እና ባዶ 9 ኦርዲናንስ የሚባለው መኪኖች ጥይት የጫነው መኪና አጅቦ መሄድ አለ። ሌላ ደግሞ የተለያየ መሳሪያ ሁኔታዎቹ በየፈርጁ መቀመጥ አለባቸው። ለምሳሌ ዲሽቃ ጥይትና የብሬን ጥይት፣ ክላሽ ጥይት የተለያየ ናቸው። አንድ ላይ አይገናኙም። ለዚህ በየቦታ በጦርነት ላይ ሲካሄድ ይቀላቀላሉ። ከዛ ከጦርነት ሜዳ ላይ መለየት ስራ ይሰራል። ያ ሲሰራ ባዶ 9 ኦርዲናንስ ነው የሚባለው። እና በዛ ላይ ተመድቤ መከላከያ ስንቅ ክፍል ሆኜ ሰርቼዋለሁ። እና በዛ ጊዜ የነበረኝ ታታሪ ስለነበርኩ ብዙም ሰው ይወዱኛል በዛ ጊዜ።
እርሱ ነበር ተመራጭ ያደረጉት ለነዛ ስራዎች ማለት ነው።
እኔ አይደለሁም፣ ያው የተመደበበት ቦታ መስራት አለበት ሲባል መስራት ነው። ግባ የተባለበት እኔ አልችልም የሚባል ነገር የለም። እዛ ሁለመና ስልጠና መውሰድ ነው። ስልጠና በኋላ መግባት ነው። እና ጥሎ ማለፍ፣ አንዱ ሲሞት አንዱ ሲደክም አንዱን አንዱን መተካካት ስራ አለና በዛ ላይ አብዛኛ ጊዜ ውጊያ ላይ በጣም ተሯሯጪ ከሆነ ማንም ጥይትም ሊያገኝ አይችልም። ለምን ይሯሯጣል? ከቦታ ከቦታ ስለሚንቀሳቀስ አንዱ ዘለፍ ሲል ቀለል ሲል ኢላማ ውስጥ ይገባል። ካሜራ ውስጥ ወይ የሆነ ነገር ይገባል። በዛ ላይ ከቦታ በቦታ መቀያየር ታታሪ ነበርኩ በዛ ጊዜ። እና መልካም ጊዜ ነበረኝ በዛ ጊዜ። እና በዛ ጊዜ የነበሩኝ ጓደኞቼም አንድ ሁለት አሉ። እነሱ ጋር አንዳንዴ እገናኛለሁ። እና ከዛ ቦርድ ጡረታ ሲወጣ 4,000 ብር ነው መገገሚያ ተብሎ ተሰጠኝ። በዛ ጊዜ ጡረታ ሲወጣ ያው የእጅ ላይ ይዘህ የምንሄደው 4,000 ብር ነው የሚሰጠኝ። ከዛ ጡረታዬ 99 ብር ላይ ነው ወጣሁት። ከዛ እንደወጣሁት ያው ሄጄ ቤተሰብ ጋር ተቀላቀልኩ። ወታደር ቤት የነበረው ምግብ ምኑ የተሻለ ነው። ቤተሰቦቼ ጋር ሲቀላቀል እንደገና ሀ ብዬ ጀምራለሁ ሲል በዛ ዓለም ላይ መስራትም አልቻልኩም። በግድ ወጥቼ ነው ወደ ጥበቃ ላይ የተሰማራሁት። እና በዛ ሙያ ላይ ጥበቃ ክብር ነው፣ ትልቅ ክብር፣ ብዙ ኃላፊነት የሚሰጥበት ነው። ጥበቃ ማለት ከባንክ የሚጠብቀው አንስቶ ትንሽ ዘበኛ ነው የሚባለው። ትልቅ ኃላፊነት ሱቁ ተጥሎ የሚሄደው ለጥበቃ ነው። እና በዛ ስራ ላይ ክብር ሆኜ መስራት ችያለሁ። በዛ ላይም ደግሞ የተለያየ ውርጭ ዝናብ ሲያቀላቅልብኝ በጣም ጥይትም ማመም ጀመረኝ። ጭንቅላትም እዚህ ጥይት የመታኝ ቦታ መቋቋም አልቻልኩም። እና ኑሮዬም በቃ ወደ ኋላ ፈገፈኩና በዛ ላይ ለምን አህያ ጋር ሰርቼ ሌሎች ሰዎች ጋር share ሆኜ ቢሰራ የሚል ሀሳብ ነበረኝ። እና በዛ ጊዜ ከወጣሁ በኋላ ጥበቃ አመት ላይ ጥበቃ ሲሰራ 6 አመት ቆይቼዋለሁ።
በጥበቃነት
ጥበቃ ስራ 6 አመት ሶስት company ላይ ሰርቻለሁ። አንዱ እምነተ እንደሻው የሚባለው ህንፃ ስራ ተቋራጭ ነው። ሐዋሳ ላይ ታዋቂ ሰው ነውና እዛ ላይ ሰርቻለሁ። ከዛ ደግሞ ተስፋ ግዛው የሚባለው ህንፃ ነበረ። ህንፃ ስር ላይ ባንክ ነበረ፣ የተለያየ NGO ዎች ነበሩ፣ የተለያየ ሱቆች ነበሩና እዛ ላይ ህንፃ ላይ ጠብቄያለሁ። ከዛም አልፎ ኢንትራ ሄልዝ ኢንተርናሽናል የሚባለው NGO ነበረ። እናት ወደ ልጅ እንዳይተላለፍ የሚደረገው NGO civil society ዎች አሉ። እነሱ ጋም አራት ማን ነው 2 አመት ምናምን እንደዛ ሰርቻለሁ። እና አንዱ ቦታ አንዱ ደሞዝ ይሻለኛል እያልኩ ነው ዞርኩበት ቦታ ነው እንጂ ያም ጥበቃ ነው ያም ጥበቃ ነው። ግን አንዱ ቦታ አንዱ ብር ይሻለኛል ብዬ የሄድኩበት አጋጣሚ ነውና በዛ ጊዜ ጥበቃ ስራ ላይ ታይገር ሴኩሪቲ የሚባለው ጥበቃ ስራ ይሄ ሰርተፊኬት የመከላከያ የመጡት ሰርተፊኬት አይቶ የሚቀጥር ኤጀንሲ ነበረ። በዛ ኤጀንሲ ላይ ገብቼ 6 ዓመት ያው እንደዛ ቆይቻለሁ እና በዛ አሳልፌያለሁ። በዛ ኖሮ ከዛ በኋላ ነው ወደ አህያ ስራ፣ ቆሻሻ ማስወገጃ ስራ።
አዎ፣ ምናልባትም እንግዲህ ከመከላከያ በጡረታ ከወጡ በኋላ እንግዲህ 99 ብር ከ90 ሳንቲም ይዘው እሷን ይዘው እንግዲህ በራስዎ ነው ሁሉን ነገር ለመስራት የወሰኑ፣ ማለት በህይወቱ የሚያጋጥሙትን ውጣ ውረዶች ለመቋቋም ወስነው ራሱን ለመቻል እና ራሱን ለማብቃትም የወሰኑት። ግን በዛ አጋጣሚ ጥበቃ ስራ ጀመሩ። ከጥበቃ ስራ በተጨማሪ እንግዲህ ሌሎች ብዙ ስራዎችን ሰርተዋል እና ከነዛም በተጨማሪ እንግዲህ አሁን የነገሩኝ የጋሪ ስራ ነው እና እስኪ ስለሱ ደግሞ ትንሽ እንጫወት።
አዎ፣ ጋሪ ስራ ሁሌ ጥበቃ ላይ ሆኜ እኔ አሁን ሚስት አገብቻለሁ። ሚስቴ ደግሞ አንተ እየሄድክ እያለ እኛ አህዮቻችንም ጅብ ቢበላስ፣ አንተም ሰርተህ የምታመጣ ለእኛ 400 ብር ምንም አታደርግንም፣ ጋሪህን ትተውና ቀጥ ብለህ ወደዚህ ስራ ላይ ግባ ብላኝ መከረችኝ። ከዛ በኋላ ጥበቃ ስራ ከተወኩ ቤት ኪራይ እንዴት አድርጌ እከፍላለሁ የሚል ግምት ትንግርግት ተፈጠረብኝ። እና በዛ ላይ ያ ትንግርግቱ እሷን ኧረ ይሄ ጋሪ ካመጣልኝ እቺ እኔ ካመጣው ለቤት ኪራይ በቀላሉ እንከፍላለን፣ ጥበቃ ስራ ተው አለችኝ። እያመመኝ ነበረና ብርድም እንደዛ ያስለኝ ነበረ። ብርድ በጣም እንትን ሆነኝና ከዛ በኋላ ወደ ጋሪ ስራ ላይ ገብቼ የሆነ ጠጠር የሆነ ውሃ ማመላለስ ስራ ቢሰራ ብዬ አቅጄ ወደዛ ገባሁት። እና ሐዋሳ ላይ የሚሰራ አብዛኛ በዛ ጊዜ የጭቃ ቤት ነው የሚሰራ። ጭድ ማምጣት አለ፣ ውሃ ማምጣት አለ። እንደገና የጭቃ አፈር የሚፈልግ ሰው ይኖራል። ጉድጓድ የሚቆፈርበት ቦታ ሄጄ ያ ጭቃ አፈር ወደዛ ማጓጓዝ አለና በዛ ጊዜ ጭቃ አፈር ለማጓጓዝ አቅጄ ነው ወደ አህያ ጋሪ ስራ ላይ ገባሁት። ከዛ በኋላ አንድ ሰውዬው በዛ ላይ ሲዞር ሲዞር ለምን ይሄ ቆሻሻ እኔ አታጓጉዝኝም ኮንትራት ወስደህ በየወሩ አለኝና አንድ ቀን ሲያነሳለት ሰፍ ያለ ብር ነው ሰጠኝ። ሁለተኛ ቀን ሲያነሳለትም እንደዛ ሰጠኝ። እንዴ ቆሻሻም ደግሞ ለማንሳት ለማስወገድ እኔ በነፃም አንስቼለት ቢመጣ ችግር የለውም ብዬ ነበርኩና ብር ከፈለልኝ። ከከፈለኝ በኋላ እሺ አልኩና ወደ 2 ወር 3 ወር እንደዛ አጓጓዝኩ። ያኛ ሰውየውን ሲያነሳ አይቶ ሌላ ሰውም ለእኔም አንሳልኝ አለ። ከሱ ጎረቤት ያሉትም ሌሎቹም አንሱልኝ አሉ። ሲያነሳ ደካ ብዙ ስራ አይኖረኝም፣ ፍለጋም እሄዳለሁ ስራ በቃ እፈልጋለሁ ብዬ ጋሪ ይዤ በቃ ጭድ የሚመላለስበት ቦታ ሄጄ እቆማለሁ። ወይ ጠጠር ኮንክሪት የሚሰራ ጠጠሮች አለው የሚሸጥበት ቦታና እዛ ላይ ሄጄ እቆማለሁ። ከዛም ስራ ሲጠፋ በቃ ዞሬ ቤት ነው የሚመለሰው። ጠዋት ጠዋት ግን ይሄ ቆሻሻ ማንሳት ልምድ አደረግኩ። ያን ልምድ ሲያደርግ አንድ ጨመርኩ፣ ሁለት ጨመርኩ፣ ሶስት ጨመርኩና በአንድ ወር ውስጥ በአንድ ጠዋት አንድ ቢያጆ ብቻ 1,000 ብር የሚሰራበት ሂደት ተፈጠረ። ሁለቴ ከዞርኩ 2,000 ብር ሊሆንኝ ነው። እንዴ ይሄ ስራ ትቼ እኔ ጥበቃውም አልሰራም ሌላም አልሰራም ብዬ ቆረጥኩና ያ ስራ ላይ ገባሁት።
ሙሉ በሙሉ ገቡ ጥበቃውን ትተው?
ሙሉ በሙሉ ያ ጥበቃውን ትቼ ውሃ ስራም ትቼ ወደ ቆሻሻ ላይ ማመላለስ ጀመርኩ። ከጀመርኩ በኋላ በፊት ቆሻሻ የሚያስወግደው ሰውዬው ህገ ወጦች ነው ብሎ ሲከለክለኝ፣ ከዛ ለምን ህጋዊ ለምን አንሆንም ብለን ጥቃቅንና አነስተኛ ሄደን ተደራጀ ነው። በዛ ጥቃቅንና አነስተኛ ነው የሚታወቀው እና ስራ እድል ፈጠራና ምግብ ዋስትና ነው የሚባለው በአሁን። ከዛ ጥቃቅንና አነስተኛ ሄደን ተደራጀን። ከተደራጀነው በኋላ መስራት ጀመርን። ከጀመርነው በኋላም መስማማት ጠፋብን።
ስንት ሆናችሁ ነበር የተደራጃችሁ?
መጀመሪያ 20 ሆነን ነው የተደራጀነው። 20ውንም ጋሪ አላቸው፣ ጋሪ አላቸውና 20ውንም ያው ቆሻሻ እንስራ ብለን ስናቅደው በየቀኑ የምንሰራበት እኔ በዛ ጊዜ ሁለት ጋሪ ነበረኝና ሁለቱም ጋሪ 4 ብር ቆጥባለሁ። በየቀኑ አራት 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 ብር ቆጥባለሁ። 20 ሰው ሆነን ማለት ነው። 20 ሰውም ደግሞ 20ውንም ማነው 4 ብሩንም አይቆጥብም።
ግማሹ ሌላ ላይ ያውሉና ግማሹ ቁጠባ ላይም ወደ ኋላ ቀረ። ከዛ ያው የተቆጠብነው አንድ ላይ ሲሆን የኔ ብቻ ነው ብልጫ አለውና ከዛ በኋላ አልመግባባት ነበረ። ከዛ ግማሹ ኮብልስቶን ስራ ላይ ገቡ፣ ግማሹም ደግሞ ትቶ ቆሻሻ ይሄ ግማት ለምን እንሰበስባለን ብሎ ሄዱ። ከሄዱ በኋላም አብሬ አደጎችም ሳይንቁኝ አልቀሩም። በዛ ጊዜ ትዝ ይለኛልና ይሄ ልጅ መከላከያም ሄደ ጥበቃም ሰራ፣ አሁን ቆሻሻ መስራት ከጀመረ ሊያብድ ነው፣ አበደ እኮ ይሄ ልጅ እንዳለ ግማት ሸክሞ መጓጓዝ ጀመረ ሲሉኝ ነበርና ኧረ እሱ ብቻ ይስራ ብሎኝ ግማሹ ንቆኝ ነው ሄደ። ከዛ ከንቀቴ እግዚአብሔር ያው ዕለታት አንድ ቀን ያወጣልና እኔ በዛ ላይ ብሩን አየሁት እንጂ ስራው በጣም አድካሚ፣ ማንም የማይጠጋ፣ አማቾቼ ሁላ አንቺ ልጅ ይሄ እብድ ሊሆን ነው እኮ ቆሻሻ መስራት እኮ ቆሻሻ የሚሰራ ሰው ጋር ለምን ትኖራለሽ? ፍቺ ጋብቻ የሚባልበት ደረጃ ደርሰን ነበረ። እግዚአብሔር ስጦታና እሷም በጣም እኔም ታከብራለች። እሷም ደግሞ እንደዚህ እንደዚህ አትሁን ትለኛለች። ጠዋት የታጠበችኝ ልብስ ማታ የታጠበችኝ ልብስ ጠዋት አቆሽሼ ነው የሚገኘው። ያው ጆንያ ላይ እንጥብጣቢ አለ፣ ስንት ነገር አለ ቆሻሻ ላይ እና ስንትና ስንት ነገር አለ። ያ መሸከም ሳልሰለች ነው ሸከምኩት። ያው እግዚአብሔር ዕለታት ቀን አለ ብሎኝ ያው ዛሬ ቀን ሁሉም ሰዎች የሚወዱኝ ሰው ሆኛለሁ እና ልምድ የሚካፈልበት ሰው ሆኛለሁ እና አልጋ በአልጋ ሆኖ አይደለም፣ ብዙ challenge ኦችን አሳልፌያለሁ። በዛ ላይ ነው በጣም እየሰራ የቆየሁት፣ እድገቴም በዛ ላይ ነው።
ምናልባት እንግዲህ በዚህ የህይወት ውጣ ውረዶ በጣም አሳዛኝና ለእርስዎ ፈታኝ የነበረ ገጠመኝ ይኖሮታል?
በጣም አራት አምስት ነገር ነው አለው እና ከዛ ውስጥ አላበዛም፣ ትንሽ ካላበዛው አራት አምስት ነገር ነው አጋጠመኝ። መጀመሪያ ደረጃ ያጋጠመኝ ሶስት አህያ ጋሪ ነበረ። አንድ ሰውዬው አጋጣሚ ቆሻሻ እያስወገድኩ እያለ ሰራተኞችም ነበሩ። ሶስት አህያ ጋሪ ሆኖን እኔ አምስት ሰው ሆኜ ጋሪ ሆኜ ነው የሚሰራ። አንዱ አንዱን ይዛል፣ አንዱ አንዱን ይዛል። ሁለቱን ለመሸከም ነው የሚረዱ እና ከኔ ጋር አምስት ሆነን ስንሰራ ከዛ አንድ ሰውየው ቤት ድግስ ነበር። በጣም ኃይለኛ ድግስ ቢፌ ነው የተደገሰው። ቁርጥ አለ፣ ምን አለ፣ እንጀራ ሙሉ ቤት ሞልቷል። አጋጣሚ እንደጠራው ሰው አልመጣም። አለመምጣቱ ደግሞ ያው ተረፈ ምርት በዝቶበታል። ምንም ማድረግ አይችልም። ቢያንስ 10 ቀን ከቆይታ በኋላ ቤቱ ጠቅላላው ሽታ በሽታ ሆነ፣ ግማት ሆነና ይህን ስጋ ይሄ እንትኑን ቆሻሻውን አንሳልኝ አለ፣ ከግቢ አውጣልኝ አለ። ከዛ እንጀራም እንደዛ ተደርድሯል። ይሄ ስጋ እንደዛ የተሰቀለበት ቦታ ነው አለ፣ ቢፌ የተሰራው ወጥ ሙሉ አላለቀም ቤት ውስጥ እና ያን አስወግድኝ አለ። ያን ለማስወገድ ያው ሶስትም ጋር ተሰማርተን 600 ብር ተነጋግረን ጭነን ወሰድነው። ከወሰድኩ በኋላ እንጀራ ድርቆሽ ሆኖ ነበረና ለምን ይሄ አህዮቼ ለምን አይበሉም ብዬ አህዮቼ ላይ አበላሁት። ካበሉ በኋላ ሶስቱም አህያ ያ ድርቆሽ ያ ሆዳቸው አነፋ፣ አልተስማማቸውም። ከዛ ታመሙብኝና ሞቱብኝ። ሞቱ በቃ። ከዛ ከሞቱ በኋላ ተስፋ ቆረጥኩ። በጣም ስቃይ ጊዜ ነው አሳለፍኩት። በዛ ጊዜ ከሞቱኝ በኋላ ብዙ ሰዎች እንደ ለቅሶ ሆነው ነው ቀረቡኝ። የኔ ጓደኞቼ እንደዛ የተለያዩ ሰዎች እንትን ሆኑኝና ከዛ በኋላ ሁቁብ ገብቼ የገዛሁት አንድ ጋሪ ነበርና መመለሻ አቃተኝ። ከዛ ሲል ጓደኞቼ 20 ሳንቲም፣ 10 ሳንቲም፣ 50 ሳንቲም ሰበሰቡና አንድ አህያ ታማሚ አጋጣሚ ያው ገበያ ላይ ከብት ላይ ዶክተር የለውም። ከብት ገበያ ወይ ላብራቶሪ ወይ እንደዚህ ታማሚ ነው አይባልም። ዝም ብሎ እንደ እድሉ መግዛት ነውና ገዛሁት። አሁንም አንዱ ነው ገዛሁት። ሶስት ሞቶኝ አንዱ ከአንድ ወር በኋላ ልጆቹ ሰበሰቡኝና ገዙልኝ። ከገዙኝ በኋላ አጋጣሚ ይሄም ታማሚ ነው፣ እሱም ሞተብኝ። ተስፋ ቆረጥኩ። በቃ መያዣ አጣሁት፣ ስራ አጣሁት፣ ቁጭ አልኩ።
ጥበቃ ስራ ላይ ተመልሼ ለመግባት አቃትኩ። ዋስ የሆነልኝ ሰውዬው አንተ ጠግበህ ነው ወጣ፣ አሁን ስራ የለም አለኝ። ሌላ ቦታም አሁን ሄድኩ፣ ተንከራተትኩ። የሚያድርበት ቦታም አጣሁት። ወደ ጎዳና ኑሮ ወጣሁ። ከዛ ደግሞ ጎዳና ኑሮ ላይ በጣም እየመረረኝ እየመረረኝ እያለ ለምን ሁለት ጋሪ አለኝ አይደለም? አንዱ ዕቁቦቹ ሲያጨናንቁኝ ሽጬ ለዕቁብ መለስኩ። አሁን ሁለት ጋሪ አለኝ አይደለም? አንዱን ሽጬ አንዱ ቢበላስ ምን ለምን ሆዴ ባዶ ሆኜ እሞታለሁ ያልኩና ይቺ ጡረታዬም ቶሎ አትደርስም። በቃ መሀል ላይ እሷ ሲያስብ እሷን ነግሬ ይበደራለሁ። 50 ብር 20 ብር ከሰው ይበደራለሁ፣ ከጡረታ አምጥቼ እከፍላለሁ ብዬ ያኛን ደግሞ ወር ሳይሞላ ጨረስኩ። እና አሁን መሄጃ ወደዚህ ወደዛ መሄጃ አጣሁና ቀጥታውኑ ምን አደረግኩ? ይሄ መሸጥ ወሰንኩና የሚሸጥበት ቦታ ጠየቅኩና እንደዚህ እንደዚህ ጋሪ ሊሸጥ ነው አልኩ። እሺ ብሎ ገዙልኝ። ከገዙ በኋላ ግማሽ እየበላው ግማሹ ደግሞ ሄጄ አሁን አህያ ግልገል የሆነ አህያ ገዛሁት። ከዛ ምንም የሆነው ከእሱ ጋር እየታገልኩ እየታገልኩ እየሰራሁ እግዚአብሔር እድገት መነሻ ለማድረግ እሱ ላይ እየሰራ አንተ ልጅ አለኝ፣ በፊት ጋሪ እየነዳ አልነበርክም? አዎ። ለምን እኛ ጋር ለምን ተውኮ ቆሻሻ ማስወገድ ለምን ተውኮ አለ። አህዮቼ ስለሞቱብኝ። ለእኛ ለምን አልነገርክኝም? ሞቶብኛል ብለህ ለምን አልነገርክም አለ። ከዛ 2 ዓመት ሆኖ አልፏል በዛ ጊዜና እዛ በቃ እንደገና እኛ ጋር አሁንም መተህ ስራ ብሎኝ 3000 ብር ቼክ ጻፈልኝ። አሁንም ሄጄ ሮጬ እንደምንም የሚሸጡበት ጋራጅ ነበረና የሚሰራበት ጋራጅ ነበረና ቀብድ ሰጥቼ አህያም ወዲያውኑ ገዛሁት፣ ያ ጋሪም ጨምሬ ገዛሁት። እግዚአብሔር እድሜ ይስጠውና በዛ ላይ የኔ እድገቴ 3 ዓመት ያልሞላበት ወደ 10 ጋሪ ሆነ። 10 ሲሆን ወደ 20 ምናምን ሰው ስራ እድልም ፈጠርኩ። ብዙ ቆሻሻዎችም አጓጉዛለሁ። ከዛ ሲያጓጉዝ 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 ሁለተኛ ትዳርም በዛ መሀል መሰረትኩ። ከዛ ደግሞም ምንድነው ሆንኩት? አሁን እየበዙ ሲመጡ ሌላ ችግር ተፈጠረብኝ። ሰፈር ላይ የሚከራየኝ ሰው እያለ ሰፈር ሰዎች አያሳድሩኝም። አህያ ጮኸ እኮ እዚህ ሽንት ሸና አንሳ ከዚህ ሰፈር ጥፋ የሚባልበት ሌላ ትንግርት ተፈጠረብኝ። ወይኔ ማግኘትም ከባድ ነው፣ ማጣትም ከባድ ነው። እንዴት ሆኜ እኖራለሁ እያልኩ እየሰራሁ እየሰራሁ እያለ አጋጣሚ ማዘጋጃ ቤት ሄጄ እጠይቃለሁ፣ ኢንተርፕራይዞችም ሄጄ እጠይቃለሁ። ምንም መፍትሄ አላገኝም። አጋጣሚ አንድ ቀን አንድ ባለስልጣን እዛ ሐዋሳ ላይ ሐይቅ አካባቢ አባ ኮዳ የሚባል እንደገና ወፎች ከሐይቅ ላይ ወጥቶ ወደ እንጨቱ ላይ የሚወጣበት ቤት አለና እዛ ጨምበላላ ሆቴል ፊት ለፊት ነውና አንድ ባለስልጣን የሚያድርበት ግቢ ነበረ። ያ ባለስልጣን የሚያድርበት ግቢ ጀርባ ትልቅ መጋዘን፣ የእህል መጋዘን ነበረ። ለእኔ እግዚአብሔር ነገሮቹ ሲበጅ ማለት ነው። እና የዛ ግቢ ላይ አጋጣሚ ሆኖ አሞራዎቹ ይሞታሉ። አሞራዎቹ የሚሞቱበት ጉዳዩ ምንድነው? መጋዘን ውስጥ አይጥ ጆንያ ላይ የተለያየ አራት ሰፈር የሚባለው አለና ትልቅ ገበያ አለ። በዛ ላይ መጋዘን ውስጥ ነው በቆሎም፣ ስንዴውም፣ ሽምቡራውም ምኑ ጠቅላላ እዛ መጋዘን ላይ ነው የሚያስቀምጡት። በዛ አይጥ ሲያስቸግር ለአይጥ መርዝ ይሰጣሉ። አይጥ መርዝ የበላውን ወደ ሜዳ ላይ ነው የሚጣለው። ያን ደግሞ የበላውን አሞራ እዛ ላይ ነው የሚሞተው፣ የትም አይሄድም። እና በዛ ላይ ይሄ አሞራ ሲሞት ሄዶ ማዘጋጃን እንደዚህ ሆኖ ግቢ ውስጥ አሞራ ሞተብኝ እና የእናንተ ማሽን እንዲያነሳልን ብሎ ይጠይቃሉ። ያው ባለስልጣን ግቢ ነውና በዛ ሄዶ ያነሳሉ። ሄዶ ሲያነሱ አሞራ ነው ደግሞ ብር አይከፈልም። የባለስልጣንን ግቢ ምንም የለም፣ ዝም ብሎ ማንሳት ነውና ያው መኪናም ማዘጋጃ ስለሆነ በነፃ ነው የሚያነሳ። ኧረ ባለፈውም በግማት ሞተናል፣ በአህያ ጋሪ አስወግድ ብሎ ወደ እኔ ይጠቁማሉ ማዘጋጃ ላይ።
ከዛ የኔ ስልክ ይወስዱና ከዛ ያዛኛ ግቢ አሁንም መሞት አይተውም። እዛ አይጡም እህሉም መብላት አልተወም፣ የበላውም ደግሞ መሞት አልተወም። ከዛ አሞራዎቹም በየጊዜው ይሞታሉ። ከዛ በቃ እኔ ተጠራውና ሄድኩ። ሄጄ አሞራዎቹ አንድ ጊዜ አነሳሁት። ብር የሚከፍልኝ የለውም። እና በዛ ጊዜ ሳንሬድ የሚባለው ግብርናና አካባቢ ማነው የግብርናና እንትን የክልል የደቡብ ክልል ርዕሰ መስተዳድር ነው የሚያድርበት ግቢ ነው። ከዛ የሚከፍልኝ ሰው ሲያጣ 9 እንትኖች አለበት፣ 9 ኪሎ 9 ቢሮዎች አለበት፣ እዛ ይከፈላል ብሎ የሆነ ወረቀት ፈርሞ ተላላኪ ይሰጠኛል። ሂጄ ሲሰጠው የሰራበት አካል ያዘዘ አካል ይፈርም ጨምሮ ይላል። ከዛ በኋላ ተወኩት፣ በቃ እነዛ መመላለስ ተወኩና ትቼ እያለ ዕለታት አንድ ቀን ተጠራሁ። አንተ ነው የኛ ግቢ ቆሻሻ አነሳው? አዎ። ከዛ ምን ያህል ነው ከተማ ላይ አገልግሎት የሚሰጠው ሲል በጣም ብዙ ሰው ጋር ነው የምሰጠው። 10 ጋሪ ነው አለኝ። አከራይ እያለኝ የሚከራየኝ ሰው እያለ ሰፈር ሰው እዛ እንዲኖር አይፈቅደኝም። ጥፋ ከዚህ ይለኛል። ከዛ ይዤ የሚሄድበት ቦታ መቆሚያ ቦታ አጣሁት አልኩ። ከዛ ወደ አሁኑ ማዘጋጃ ስራ አስኪያጁ ላይ ደውሎ ቶሎ ቦታ ስጡት፣ ለከተማውን ለእኛ ስራ እየሰራ ነው አለ። ስለዚህ ቶሎ ቦታ ሰጥተናል ብላችሁ ሪፖርት አድርጉኝ ብሎ ይነግራል። እኔ አራቴ አምስቴ ስድስቴ ጊዜ ብዙ አመት የተመላለስኩበት በአንድ ስልክ ብቻ እንዲሰጥ ነው የተደረገ። አሁንም ያ ቦታ ላይ እየተጠቀምኩ እየሰራው እየሰራው ወደ መኪና ላይ ነው ተሻገርኩት። ወደ መኪና ላይ ሲሻገር ሌሎች እንደኔ ስራ እድል ተፈጥሮ ቀጥታውን ወደ ስራ ላይ ገብቶ እየሰሩ ነው አልፏል። እና በዛ ላይ በጣም ብዙ ውጣ ውረዶች አሳልፌያለሁ። በዛ ላይ የማያሳድረኝ ሰዎቹ አባሮኝ አንድ ቀን እንደዛ 10 ከሆኑኝ በኋላ አንድ አህያ ጅብ አባሮ በራሴ እጅ አብሬ እየጠብቄ እያለሁ ጅብ አባሮ በእጄ ላይ በልቷል። እና እኔን ጥሎ ጅቡ እኔን ጥሎ አህያ ቦጭቆ ጣለ። ከዛ እኔን ደንጋጤ ሞላውና በቃ አንድ ቦታ ቁጭ አልኩ። ከዛ በኋላ እንደዚህ አይነቶች life ኦች አሳልፌ።
ምናልባት አቶ ሄኖክ አሁን አህያ ሲሉ ምን ትዝ አለኝ፣ ከዚህ በፊት በአህዮች ብዙ ተፈትነዋል። ከአንዴም ሁለቴ በምግብ ሙተውቦታል። ከዛም በ2 ሳምንቱ ወዳጅ ዘመዶቹ አምስትም 10ም ብለው የገዙሎትም እንደዚህ ሞቶ ነበር። ከዛ በተጨማሪ 10 እና 12 ምናምን ከደረሱ በኋላ እንግዲህ ህዝቡ አህዮች ሲጮሁ ጅቦችን እየጠሩ ነው እና አህዮችን የሆነ ቦታ ይስጥልን የሚልም የሆነ መረጃ አግኝቻለሁ። እና እስኪ ስለሱ እንዴት ነበረ?
አሁን አህያ ሲጮህ በጣም በቃ እንደ ጅብ ነው የሚጮህ። የጅብ ድምፅ አቅተሻል፣ እንደዛ ነው። ሀ ሀ ሀ ሲሎ ህፃን ቤት ላይ ያለው ይለቅሳል፣ ያስደነግጣል። እንደገና አህያ ሽንትና በጣም አሲዳማ ነው። እዛ ሰፈር ላይ አይጠፋም። ሁሌ በረት ላይ ከኖሩ እንጂ ያው በጣም ሽታ አለ ከተማ ላይ ሲገባ ማለት ነው። ገጠር ላይ ምንም አይሆንም። ለምን ንፋስ አለ ምን አለ ጭንቅንቅ ነገር አይኖርም። ሁለተኛ ደግሞ ትራፊክ መንገድ ላይ አህያ አደጋ አለ። አህያ ያው በልጓም ነው የሚመራ፣ መኪና በመሪ ነው የሚመራ። ግን አህያ በራሱ ጊዜ በልጓም የሚመራ በግድ ይሄዳል። ራሴ የሚሄድበት መንገድ ነው እንጂ ሰው የሚመራበት ቢገረፍም እንትን ይሆናል። እና እንደዚህ አይነቶች እንትን አለና በዛ ላይ ነው ሰዎቹ በጣም በቃ ምርር ይላሉ። በቃ ይሄ በቃ እኛ አያሳድርም፣ ቆሻሻ የሚያስወግደው ሰውየው ላይ ነው ያከራየው ግቢ እና ይሄ ሰውየው እዚህ ሰፈር መኖር የለበትም ብሎ ያባሩኛል። በቃ ስደተኛ ሆናለሁ። በቃ ዛሬ ሳምንት እዚህ ከኖርኩ ዛሬ ነገ ሳምንት ደግሞ ወደ መርካቶ ሌላ ቦታ እንደዛ ቦታ እየቀያየርኩ ነው የሚኖረው። አንድ ሰፈር የለኝም። እና ከዛ ሲባረር ሌላ ቦታ ጫካ ጋር ከሄድኩ ጅብ ይበላብኛል። ሰው የሌለበት ቦታ ጋር። ከዛ ደግሞ እዛ ተከራይቼ እንደምንም ብዬ የሆነ ግቢ ኦና ባዶ ቦታ አግኝቼ ሰፈር ላይ ሰው እንደዚህ ሆኖብናል ብሎ።
አህዮቹን ይዘው ነበር እንደዛ ሲንቀሳቀሱ የነበረው።
ያለ አህያ ጋሪ ምን እንትን ሆኗል። Body ብቻ ሞተር ከሌለ መኪና ምን ዋጋ አለው? እነሱ መጎተቻ ዋና ሞተሩ ነው። ሞተሩ ትቼ የት ጫካ ከወሰድኩ ጅብ ይበላብኛል። በዛ ላይ በቃ ወደ 6-7 ዓመት እንደዛ ተንከራትቻለሁ። ከዛ በኋላ እርጋታ ያችኛ ቦታ ካገኘው በኋላ ያው ህጋዊ ሆኜ ቆየሁት። ያው እስካሁን ህጋዊ አልተደረገኝም። በዚህ አጋጣሚ ሚዲያ የሚያይ ሰው ሁሉ መልካም ነገር ያስባል ብዬ አስባለሁ። ለነገም ደግሞ ለእከሌ እንደዚህ ነገር አሳልፌያለሁ፣ እንደዚህ አድርጌያለሁ ብል የራሱም አንድ አሻራ ነውና እስካሁን ያ ቦታ ቆሼ site ጫፍ ላይ ነው ተሰጠኝ። በዛ በቆርቆሮ አጥሬ እዛ ሆኜ እየሰራው እየሰራው ወደ መኪና ነው የተለወጥኩበት። እና በዛ ጊዜ ያሳለፍኩበት life ኦች ላይ እንደዚህ ነበር። እና ከዛ በኋላ ወደ ቆሻሻ ማስወገጃ ብቻ ነበረ። ከዛ በኋላ ቆሻሻ መልሶ መጠቀም ሌላ ልምድ ሆኖ ሌላ ስልጠና አግኝቼ ገባሁበት ነው። እና በዛ ሲገባ አጋጣሚ ሲፋ የሚባል በጎ አድራጎት ጣሊያን cooperative የሚባል NGO ነበር። እና አጋጣሚ plastic waste ከሀይቆች፣ ሀዋሳ ሀይቅ ሰፊ ነውና sludge ኡ ደግሞ ወደ ሀይቁ ላይ ነው የሚደላው። ጠቅላላ ጎርፎ ወደ ሀይቁ ላይ ነው እንትን የሚለውና ጠቅላላ ጠርጎ ብዙ ሃይላንዶች አሉ፣ ብዙ ቆሻሻዎች አሉና እሱን በሀይቅ ዙሪያ ላይ ነፃ ሀይቅ ለማድረግ የሚደረጉ ጥረቶች ላይ በጎ አድራጎት ሲሰሩ አንዱን እኔን ያሳተፉኝ፣ ሌላ ደግሞ ከኔ ጋር ወደ ሰባት ማህበራት አንቀሳቅሶ አደራጅቶ አስገቡት። እኔ ደግሞ በ umbrella የሚባል አድርጎኝ በዛ ላይ ከነሱ የተሻለ አሽከርካሪ አለ በአህያ ጋሪ ይሄን ያጓጉዛል ተብዬ ተመረጥኩ። ከተመረጥኩ በኋላ ያን ብዙ ሃይላንድ ማጓጓዝ ጀመርኩ። ከጀመርኩ በኋላ ፕሮጀክቱ ብዙ ሃይላንዶች ወይ ብዙ ኪሎግራም ሃይላንድ ማጓጓዙ ሽልማት አለ ተባልኩ። ይሄ ሽልማት ብቻ ለማግኘት ሳይሆን ብዙ ሃይላንዶች ከሸጥኩ እኔም ብር አገኛለሁ ብዬ አሰብኩና መስራት ጀመርኩ። ከዛ ላይ ሲጀምር ገበያ ትስስር ኮባ ኢምፓክት ጋር ገበያ ትስስር ተፈጠረልን። ከሐዋሳ
ምናልባት ላቋርጦትና በተለይም ኮባ ኢምፓክት የተሰኘው company ለእርስዎ የስኬቱ ዋነኛው እንደሆነ
አዎ፣ እዛ ሊደርስ ነው። እና ኮባ ኢምፓክት ጋር ገበያ ትስስር ተፈጠረልን። ከተፈጠረልኝ ደግሞ ብዙ ሃይላንዶች ማጓጓዝ ጀመርኩ። ይሄ ፕሮጀክት አዳማ ነበረ፣ ድሬዳዋ ነበረ፣ እንደገና ደሴ እና ባህር ዳር ላይ ነበረ፣ አዲስ አበባ ላይ ዙሪያም ነበረ። እንደገና አንዱ ከተማ የት ነው? ሐዋሳም ነበረ። እና ከዚህ ሁሉም ያሉት branch ኦች ያሉት እንዲወዳደሩ ነው አደረጉኝ። በዛ ጊዜ ነበረ ሲፋ management እንድንወዳደር አደረጉኝ። ከዛ ስንወዳደር አንደኛ የወጣ መኪና ተገዝቶልኝ ይሰጣል ነው ተባልኩ። እኔ መኪና የሚያገኘው በአህያ ጋር ተነስቼ መኪና ማግኘት ያለብኝ ብዬ ማታም ቀንም ሁሌ ይሰራለሁ። እና ሌላ ተቀናቃኞችም አሉኝ። በቃ አሁንም ሌላ ሰዎችም ተደራጁ። እሱ እኮ ሰርቶ እንደዚህ በአሁኑ ወደ አሁኑ ብዙ ጋሪ ያደረገ እናንተም ለምን አሰሩም ብሎ ሌላው አህያ ጋሪ ገባና መስራት ጀመረ። ሲጀምሩ በዛ ላይ አንድ ወደ ኮባና በዚህ መሃል አንድ challenge ተፈጠረብን። አሁንም ምንድነው የተፈጠረ? ማዘጋጃ 12 ሰዓት እስከ 2 ሰዓት ብቻ አጓጉዛችሁ ጨርሱ። እስፓልት ላይ እየነዳችሁን ጋሪ ካገኘሁት እወስድባቸዋለሁ፣ እቀጣቸዋለሁ አለ። ቅጣቱ ደግሞ 1,000 ብር ነው። ያ ደግሞ 12 ሰዓት እስከ 2 ሰዓት ድረስ አህያ ጋሪ ነው፣ ቶሎ ሮጦ አይሄድም። ሰውም ደግሞ ቤት ከፍቶ ቆሻሻ እስክናመጣ ድረስ 2 ሰዓት ነው የሚሆነው። ከዛ ላይ ተጨነቅ ነው፣ ስራ አቆምኩ።
ምን መሆን አለብን ብዬ 20 ልጆች ሆነናልና አንድ ላይ ቁጭ ብለን ተወያየነው። ከዛ በኋላ ተወያየነውና ለምን ማታ ማታ አለ ቆሻሻ እያለን ለምን አንልም? እንዴት እንባል በኋላ ቆሻሻ አለው እያለን ለምን አንዞርም? 10 ሰዓት ተነስተን እስከ 2 ሰዓት ድረስ አንመጣም ብለን ወሰን። ከዛ በኋላ ቆሻሻ አለው ብለን መስራት ስንጀምር ህዝቡም በዛ ሰዓት ላይ እየለመደ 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 ሲመጣ ወደ ማታ ስራ ብቻ ሆነ። ቀን ቀን ሃይላንዶች እናጓጉዛለን፣ ፕላስቲኮች እናጓጉዛለን። ማታ ደግሞ ቆሻሻ እናጓጉዛለን። በዛ ላይ ደግሞ ኮባ ኢምፓክት ለእኔ ትልቅ የስራ ስኬት ነው ብዬ እንትን የሚለው እነሱ ስራ እድል ከፈጠሩልኝ በኋላ ብዙ ኪሎ ካመጣ ሃይሱዚ እገዛለሁ፣ የምታገኘው ኪሎ ግራም ላይ 50 ሳንቲም ትቆጥባለህ አለኝ። አዎ ቆጥባለሁ። በቃ እኔ ሃይሱዚ እገዛለሁ፣ ከሐዋሳ ወደ አዲስ አበባ የምታመጣ ሃይሱዚ እገዛልሃለሁ አለኝ። በቃ ደነገጥኩና እኔ በአህያ ጋሪ እያለ ሃይሱዚ ምንም የለኝም ብር፣ የኔ ያለኝ ካፒታል ወደ 10 ጋሪ ቢያንስ 2-2 ሺህ ብር ቢታሰብ 20 ሺህ ወይ 30 ሺህ ብር ነው የሚሆነው ከነ አህዮች ጋር። እንደዚህ 100,000 አይቼም አላውቅም። እና በቃ ግዛ አለኝ። አንድ ቀን እንደዛ ብዬ እንትን ስለው ከዛ 600,000 ብር ቼክ ጻፈልኝና ግዛ አለኝ። ከዛ የሚገዛበት ቦታ ደላላ ጠየቅኩ። ደላላ ወስዶ አስገዛዛኝ። አጋጣሚ እንደ እድሌ ሆኖ ሳልባጅ ነው አዲስ ሃይሱዚ ገዛልኝ። ከዛ ገዝቼ ሊብሬውም እሱ ጋ ነው፣ ውክልናውም ለሱ ሰጥቼ ከዛ በኋላ መስራት ጀመርኩ። ከዛ በሃይሱዚ ወደዚህ ሃይላንዱ ያመላልሳል። ከዛ ደግሞ እኔ በአህያ ጋሪ አጓጉዛለሁ። ሃይላንዶቹ ከሀይቅ ዙሪያ ላይ የተለያየ እንትኖቹ ላይ አጓጉዛለሁ። ከዛ ሲያጓጉዝ ያ NGO ም ውጤታማ ሆነ። እነሱ በዛ ጊዜ የተለያየ staff ኦች ጋራ መኖሪያ ቤቶች ተገዝተው ተሰጠላቸው። ከጣሊያን ከውጭ ነው የሚመጣው እንትኑ የፕላስቲክ እንትኖቹ የሃይላንድ ምርቶች አብዛኛው አውሮፓ ምርት ናቸው እና እነሱ ወደ መልሶ ጥቅም ለማድረግ የሚያስችሉት እንትን ድጋፍ አላቸው እና ያ ፕሮጀክቱ ይሄ የሃይላንድ ጥሬ ግብአት የሚያመርቱት ከአውሮፓ መጡና እንደዚህ እንደዚህ ሐዋሳ ከተማ ይሄን ያህል ኪሎ ግራም ተጓጉዟል። ከዚህ ከጀመረ በኋላ ከፕላስቲክ ነጻ ትሆናለች እና ከ104% ማነው 95% ተጓጉዟል እና ከሀይቁ ንጹህ ሆኗል ተብሎ ፕሮጀክቶች አመራሮች መጥቶ ፈረንጆች ገመገሙ። ከገመገሙ በኋላ ይሄን የለፉት የቢሮ staff ኦች ይሰጣቸው ተብሎ የሲፋ staff ኦች ተሰጠ። ለእኔም ደግሞ እነሱ የሚያጓጉዝ መኪና ለአንተ ይሰጣል ተብሎ ቃል ተገብቶልኝ ነበረ። ተግባራዊ አልሆነም። ከዛ በኋላ ኮባም ላይ እየቆጠብኩ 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 አለሁት። በቃ ጨረስኩ። ትርፍ ብር ወደ 60,000 ትርፍ አለ ነው ውሰድ ተባልኩ። በቼክ ተሰጠኝ። አይሱዚ በ50 ሳንቲም ቆጥቤ ማግኘት ችያለሁ። ከዛ ላይ እንደጀመርኩ ኮባ ላይ እየሰራው እየሰራው እያለ ሌላ company ዎች መጡ። አሁንም ተደራርቦ መጥቶ ሲፋ ደግሞ ሳላመሰግን የማልፈው ጣሊያን corporate በጣም ትልቅ ዋጋ ነው የከፈለ። ከኛ ጋር ሀይቅ ውስጥ ገብቶ እንትኖች አሉ። ሀይቅ ውስጥ ቁልቋል ነው ምንድን ነው የሚባለው፣ ምስጥ ነው የሚባለው፣ ሰውን የሚበላውት እንትኖች አሉና እነሱም ሳይሉ ከኛ ጋር መስራታቸው እኛንም እኔም ውጤታማ አደረጉና ከዛ ላይ ጀምሬ ወደ ሃይላንድ recycle ላይ መጭፍለቂያ ማሽን አንድ ገዝቶ ተሰጥቶኝ ነበረ። ከዛ ደግሞ ሁለተኛም ገዛው፣ ሶስተኛም ገዛው፣ አራተኛውም ገዛውት እና በዛ ላይ የሰራው ወደ ከአህያ ጋሪ ወደ መኪናዎች ላይ ተሻግሬያለሁ። በዚህ ላይ የሚዳመጠው ወይ የሚያየው ሰዎች ምን ትምህርት ይወስዳሉ ሲባል ስራ አለመምረጥ ስኬታማ አያደርግም። ስራ መናቅ የለበትም። አሁን አንዳንድ ሰው ሊስትሮ የሚሰራን ይንቃል። አንዳንድ ሰው ይሄ ቆሻሻ ትሰራለህ ብሎም ይንቃል። አንዳንድ ሰው አንተ እኮ የከሌ ቤት አስተናጋጅ ትሆናለህ ብሎም ይንቃል። አንዳንድ ሰው እኮ እንደዚህ ትሆናለህ ብሎ የተናገረው ነገሩም መልሶ ይንቃል። ከንቀት የሚያወጣ የትም ሆኖ የትም ሰርቶ ማግኘት ነው። ትልቁ ስኬታማ ማደርግሽ ምንድነው? ትልቅ የሚያደርግ አንዱ አለመናቅና ሁሉም ነገር የኔ ነው ብሎ መስራት ይለውጣል። የትም ሆኖ የትም ብንሰራ ከዚህ ወደ ውጭ ሀገር ሰዎች ይሄዳሉ አይደለም? ሳይንቁ እዚህ ሊስትሮም አለ፣ ሌላም ስራም አለ፣ ሌላም ስራም አለ፣ መስራት እንችላለን። ያን ስራ ንቆ ትቶ ወደ ውጭ ሀገር የሚወጣ አካል አለ። አንዱ በትምህርት ቢወጣ በጣም መልካም ነው። ለምን መርጦ ነው የሚወጣ። እኔ ለምሳሌ አንድ ምግብ ለመብላት መርጬ ነው የሚበላ። ለራሴ የሚሆነኝ አውቃለሁ። ስለዚህ መርጬ ነው የሚለብሰው። ጫማ መርጬ ነው የኔ የሚሆነው፣ የራሴ ልቤ የሚገባኝ ነው የሚያደርገው። እና መርጦ መሄድ በጣም መልካም ነው። ግን አንዳንዶቹ ለደልልና ለሌላ ምንም ግንዛቤ ሳይኖር ሲሄዱ በባህር ላይ መስመጥ ሁላ አለ። ያን ደግሞ እዚህ እኛ ሀገር ላይ ስራ አለመናቅ ብንሰራ ማንም የደረሰበት እንደርሳለን። የትኛም ሰው ሰርቶ ነው እንጂ ይሄ ስራ ሰራው እንጂ ሰርቆ አይደለም። ሰርቆ የሰራውም ደግሞ ውጤታማ አይሆንም። በላቡ ጠፍ አድርጎ የሰራው ነው። ይሄ አዲስ አበባ የሚታየው ፎቆቹ በቃ ስለሰሩ ነው። ለእኛም ሀገራችን ብለን የምንኮራ፣ እኛም እዛ ገብተን ነው የምንበላ፣ የምንኖረው፣ የምንሰራው። ለዛ ነው ስንሰራ ደግሞ እንለወጣለን። ሰው ሀገር የሰው እጅ የሰው ነው። የራሴ የሰራሁት ራሴ ነው የሚያጭደው፣ ራሴ ነው የሚያቅደው፣ ራሴ ነው የሚሰራው፣ ራሴ ነው የሚሞተው። የሚሞትበትም አገሬ ላይ ነው። ለምን ክብር ነው ለመኖር። እና በዛ ጊዜ የናቁኝ ሰዎች ነበሩ። ቆሻሻ ላይ መለስ ላድርግሽና ቆሻሻ ላይ ሲሰራ ብዙ ጓደኞች አብሬ የተማርኩበት አለ፣ ሌሎችም የሚያዩኝ ሰዎች አሉ፣ አማቾችም አሉ። የናቁኝ ነበሩ። በጣም እንትን ሆኖኝ በቃ እነሱ ሲያዩ ተጎሳቁዬ በቃ ጥንጥ ብዬ በቃ የሆነ ነገር ሸፍኜ ለማለፍ እፈልጋለሁ። የሆነ እነሱ እንዳያዩኝ፣ እነሱ ቀደም ብዬ ካየሁት ዞር ብዬ ጋሬ ጋሬ ዞር ያለች መንገድ ነው የሚሄደው። ተሸማቀቄ በማለት። ግን እድገት ሲመጣ አባቴ ጋሼ፣ የኔ ስም አብዛኛ ጊዜ አለቃ ነው። አለቃው መጣ እኮ፣ ጋሼ መጣ እኮ፣ አባቴ ነው። በቃ ሌላ ሰዎች አባቴ እያሉ በቃ ይሄ ነው የሚጠሩኝ። እና ቅድም የተነሳሁበት ቦታ ንቀት ቦታ ነበረ። የሚከብርበት ቦታ እግዚአብሔር ሲያደርስ ማንም ያከብርሻል። ኖሮሽም ሳይሆን ተግባርሽ ያከብርሻል። ኖሮም እኮ ሰው ውርደት ያለው አለ። ከተማ ሰዎችም ያከብሩኛል፣ የስራ ሰዎችም ያከብሩኛል፣ ሌላ ሰዎችም ያከብሩኛል። እና ክብር ክብር የሚያሰኘው ወርደሽ አብሮ መስራት ነው። እኔ ጋራጅ ላይ መኪና ገብቶ እያለ ከጋራጆች ጋር ጎንበስ ብዬ እሰራለሁ። እንግዲህ ስለሆነ ለምን ትሆናል? ወኔ ስራዬ ቸኩሏል። የኔ ስራ by the way እረፍት አያውቅም። Calendar አይዘጋው። Calendar ሲዘጋ ቆሻሻ ማስወገጃ ስራ over ነው የሚያድገው። Over over ያድጋል። ዶሮ አርዶ ያላወቀ በዛ ጊዜ ያርዳል። ቀጠማ ያልጎዘጎዘ ሰው ቀጠማ ያጎዘጉዛል በዓል ጊዜ። በዛ ጊዜ ቆሻሻን የማያነሳ ሰውዬው ግድግዳውን ጠርጎ ቀለሙን ቀብቶ አሮጌውን አጠፍቶ አዲሱ ሲረከብ ቆሻሻውን አምጣ ና ቶሎ አውጣ ነው። የኔ ግን በዛ ጊዜ እረፍት የለው። ዶሮ ያረደው ባሌውን አንሳ፣ በግ ያረደውን አንጀቴን አንሳ፣ ቆዳን አንሳ ነው። ያ ጊዜ ሰዎች ሲያርፉ ቆሻሻ ማስወገጃ በጣም በቃ ስራ የሚበዛበት ጊዜ የት ምን ጊዜ ነው ስራ የሚበዛበት ጊዜ ሲባል አመት መለዋወጫዎች calendar ሲዘጋ ወይ አመት መለዋወጫዎች calendar የሚዘጋበት ጊዜ ለእኛ ስራ ይበዛል። ያ ጊዜ ትርፍ ብር አይከፈልንም። ደንበኝነት አለማቋረጥ ብለን በቃ አገልግሎት በጣም ነው የምንሰጠው። ለምሳሌ ጋራ መኖሪያ ቤቶች ኮንዶሚኒየሞች የሚኖሩት በዛ ቤት ላይ ነው ዶሮ የሚያርዱት። በዛ ቤት ሆኖ ነው በግ የሚያርዱት። ሰብስበው አምጥቶ መሬት ላይ ነው የሚያስቀምጡት። ያ የተጠራቀመውን አሞራ ግቢው ላይ አውልም አያሳድርም። ውሻ አለ ምን አለ እና በዛ ላይ ማንሳት በቃ overload ነው የሚሆነውና ሰው ሲዝናና እኛ እንዝናና። የምንዝናናበት ጊዜ ያው እግዚአብሔር የሰጠበት ጊዜና ጊዜ ነው። በዛ ላይ ነው። አንዳንዴ እኮ ባለቤቴ በዓላት ሲመጣ አንተ ሰው ቤት ስታጸዳዳ ምን ስታደርግ እኛ እኮ ዶሮ የሚያርድን ሰው የለም የምትልበት ጊዜ አለ በአሁኑ ሰዓት። እና በዛ ጊዜ አንዳንዴ ይሰማኛል። የኔ ቤትም እንደዛ አለ። ሰራተኛ ልኬ አይምሮም አያርፍም። ለምን አብሬ መሄድ አለብኝ። አንዱ የሄደበት ቦታ፣ አንዱ የሄደበት ቦታ፣ አንዱ የሄደበት ቦታ፣ በየአንዳንዱ ቦታ በሞቶር ዞሬ ያለው በአሁኑ ሰዓት እና እንደዛ ነገሮች አሉና እንደዛ life ኦች ማሳለፌ እዛ ቆሻሻ የሚያነሳ ሰው አቶ ሄኖክ፣ ጋሼ ሄኖክ፣ ክቡር ሄኖክ ብሎ ይጠሩኛል። ክቡርነቱ ስራ አለመናቅ መስራቴ ነው እንጂ ክቡርነቱ የሚሰጠው ዲግሪ የለኝ፣ ዲፕሎማ ወይ የተለያየ የለኝም። ያለኝ የስራ ላይ የተሰጠሁት አገልግሎት ላይ የሰጠሁት ክብር ወደ የአእምሮ እርካታ ለሰዎች የሰጠሁት አገልግሎት እኔን ክቡር አሰኝቶኛልና ማንም የሆነው ማንም ከሰራ ሰው ይሆናል። ሰው የማይሆነው ሰው ምን የሆነው ነው ብዬ ወይ እብድ የሆነ ሰው ነው እንጂ የማስተካከል ሰው ይስተካከላል። እብድም እንደውም ይስተካከላል። እና ለድህነት ቆንጆ አማካሪ ማግኘት ነው። ሄዶ ቆንጆ ድህነት ላይ ሐኪም ቤት መሄድ አያስፈልግም። ቆንጆ ማማከር ቦታ፣ አንድ ሰው የሚሰራበት ቦታ ሄዶ ማየት፣ አብሮ መስራት እና ከዛ ልምድ መውሰድ ነው። ከዛ ውጪ ለልምድ ሐኪም አያስፈልገውም። እና በዚህ ላይ ነው። በዛ ላይ ይሄ ስራ ቀይራለሁ ብዬ አንድ ወቅት ሁሌ እኔ የተጠራሁት እረፍት አጥቼ ለምን እኖራለሁ ብዬ የተጨነኩበት ጊዜ አለ። እና ለምን ይሄ ስራ አልቀይርም እባክህ ሁሌ ቆሻሻን እያለኝ አማቾቼ እንዳለ እኔን የናቆኝ ባለቤቴም እንደዛ ስትሳቀቅ ለምን ትኖራለች? እኔ ስራ ቢቀይር ብዬ አስቤ ነበርኩ። በዛ ጊዜ በጣም አስቤ ነበርኩና አጋጣሚ አንድ
ግን ወደ ምን ስራ ለመቀየር አስበው ነበር?
እና የሆነ ስራ ላይ ቀይሬ እወጣለሁ ብዬ ወይ ገራጅ ረዳት ሆኜ የሆነ ሱቅ ከፍቼ ቢወጣ ብዬ አሰብኩ። ካሰብኩ በኋላ ሲያይ ለካ አንድ Sole and More የሚባል ፕሮጀክት ነበረና እነሱ ከዛ በዓለም ላይ ምርጥ ስራ የለም አሉ። እንዴት ዶክተር ነጭ ይለብሳል፣ ሌላ ሱቆች ላይ የሚሰሩት ትክክለኛ ስራ ነው የሚሰሩት። እኔ እየተናቁ ሹፌር ሆኜ ቢወጣስ ልምድ ሆኜ ቢወጣስ ብዬ አስቤ ነበርኩ። ለካ ሲያየው ምርጥ ስራ በዓለም ላይ የለም። ዞርኩና እስቲ ከኔ ጋር ዙር አለኝ። አንድ ጓደኛ አለኝና ከኔ ጋር ዙር አለኝ። ከዛ ዞርኩና ዶክተርም ጋር ከሄድክ ጠዋት ቁጭ ብሎ ብዙ ነገር ሰርቶ ነው የሚውለው። ይሄ የትም ቦታ ብትሄዶ ሰው ገራጅ የምትገባ ተንከባለህ የምትውል፣ ሱቅ ላይ ብትሄድም ቁጭ ብለህ ሰርተህ ሄደህ አምጥተህ ነው። ለአንተ አምጥቶ የሚሰጥ የለም። የያዝከው ስራ አንተ ስኬታማ ያደርጋል። ዝም ብለህ ስራ አለ ነው እንዴ። ከዛ አሁንም ትቼ ያለው አንድ ፕሮጀክት ሪፒል የሚባል መጣና ብዙ ዶክተሮች ነበሩ። ሐዋሳ ዶክተሮች አሉ፣ አዲስ አበባ ዶክተሮች አሉ። እና እነሱ ጋር ድሬዳዋ ልምድ ልውውጥ ወሰዱኝ። ከዛ ከወሰዱኝ በኋላ የሆነ ከውጭ ያመጡት እንትን ነውና ልምድ ነውና ውሰደው አሉኝ። ከዛ ከድሬዳዋ አሁን ድሬዳዋ መሄድ እኔ በአህያ ጋሪ እየሰራሁ ድሬዳዋ ምን ስለሰራሁ ነው የትኛ ትምህርት ኖሮኝ ነው የሚሄደው ብዬ ደነገጥኩ። ወይ እዛ ሊሸጡኝ ብዬ በቃ ለመሄድም ሀሳቤ እንትን ሆነ። በቃ ስልጠና አለ እዛ ላይና ብዬ ተመረጥኩ ሄድኩ። ከዛ ልምድ ላይ ሲወስድ ዶክተሮችም እንደዛ እንዳለው ዶክተሮችም አሳየኝ። ሺህ ጊዜ የዶክተር ወይ ሕክምና ቦታ ሺህ ጊዜ ሽቶ ብረጭ ሽታ አይጠፋም አለ። ለምን አልኩ። ምኒልክ ሆስፒታል ቀዶ ጥገና ክፍል ላይ ነው የሚሰራ፣ ኦፕራሲዮን ክፍል ላይ ነው የሚሰራ እና ደሞዝ የሚከፈለኝ 40 ምናምን ሺህ ብር ነው። ቤቴ 2+1 ነው። ልጆችም እንደዛ የተለያየ ቢሮዎች ላይ ይሰራሉ። እኔ ኃይለማርያም የሚጋልበው መኪና ነው የሚጋልበው እና የኔ ስራ ሁል ጊዜ የተሰቃየው የደሞ ምን የሆነ ሰው ይመጣል። ያ ሰውን ለማከም ይሄ ገምቷል፣ ይሄ ሸቷል አንለውም። የሞተ ሁሉ እኛ ጋር ነው የሚመጣ። ያን በትክክል ሕክምና ካልሰጠሁት እኔ ዶክተር አይደለሁም። ዶክተር ይመጣል ብሎ refer የተጻፈ ሰው ሁላ ወረፋ ላይ ጠብቆ ነው አለ። ስንት አይነት ታማሚ አለ። ጉንፋን የያዘ አለ፣ ምን አለ፣ ሞት የቀረበ ሁላ አለ። ያን ደግሞ ሽታውን ለማየት የኔ ይሄ ሰውዬው ገምቷል፣ ይሄ ሰውዬው በጣም ደምቷል፣ ይሄ ሰውዬው እንዳለ ቅዘን ወደ ውጭ ወጥቷል ብዬ ሂድ ወደዛ አልለውም። ለምን ስራ እስከሆነ ድረስ ክብር ሆኜ መስራት አለብኝ ብዬ ከሱ ጋር እነሱን ማከም ስራ ነው የሚሰራ። ያን ካልሰራሁት የምናየው መኪናም ይሄ የምናየው ቤትም የሚለብሰውም ሱፍም አይሆንም። ስራዬ ከብሬ መምጣቴ ህሙማኔ ደግሞ ዶክተር ይገባል ብሎ በወረፋ የጠበቁት ቶሎ ብዬ ማከም አለብኝ። እኔ class አለ መጨረሻ ላይ ሽቶ ብረጭም ሽንት ቤት ላይ ሽታ አይጠፋም። ሺህ ጊዜም ሽቶ ብረጭ ሽንት ቤት ላይ ሽታ አይጠፋም። ቆሻሻ ብሰራም ብር ነው እንጂ ሽታ ቢኖረውም ማግኘት ነው መፈለግ አለበት። አርማታ ቢሰራም ላቢ ጥፍጥፍ አድርጌ ፎቅ ላይ ወጥቴ ፀሐይ ደበድቤ ነው፣ ጥላ ላይ ሆነ የምሰራ ነገር አይደለም። ኮብልስቶን ደግሞ ስትሰራ ተንበርክኬ ነው የምትሰራ። ወንበር ተሰጥቶልህ ወይ እንትን ሆነልህ አትሰራም። ስለዚህ ስራ አትናቂ። ዶክተርም ዶክተር የሚያሰኘው ስራው ነው። ኮብልስቶን የሚሰራውም ተንበርክኮ ነው። ድንጋይ ላይ መንበርከክ የሚችለው ጥፋት ሳይሰራ ሳይሆን ጥፋት ሰርቶ ሳይሆን ሰርቶ ለማግኘት ነው ኮብልስቶን ላይ ተንበርክኮ የሚሰራው። አሸዋ ይደፋል። አሸዋ ላይ ተንበርክኮ ኮብልስቶኑ በእንትኑ ላይ እየመታ ነው የሚሰራው። እስከዛ ድረስ ስራ መናቅ ነው እኛ ድሃዎች ያደረገን ብሎ ስልጠና ሰጠኝ። ከዛም አልፎ ዓለም ሰዎች ነው የሸጡት ብሎ ነገረኝ። ይሄ ስልጠና ወሰድኩና ለካ እኔ ወይ ስራ ቀይሬ ሱቅ ቢከፍት ደግሞ በዛ ላይም ችግር ነው፣ በዚህም ላይ ችግር ነው። ስራ ለምን ቀይራለሁ? በቃ ቀስ ብዬ እሱን እየሰራው ያው ብር እያገኘው ነው መስራት አለብኝ ብዬ ወሰንኩና ከዛ ከሰራሁት በኋላ በዚህ ስኬት ላይ ሆነዋል። ብዙ ልምድ ለመውሰድ ሐዋሳ ላይ ብዙ ሰዎች ይመጣሉ። በቅርቡ ላይ ሀሮማያ ዩኒቨርሲቲ እና አሰላ ከተማ ከንቲባ ትላንት ወዲያ እኔ ጋር መጥቶ ነበረ። የሚያዩት ነገር ሁላ በዚህ ደረጃ ሆነ ስኬታማ ሆነሃል። እኛም እንደዚህ እንደዚህ ነገር ሰምተን ነው መጣነው፣ ተግባር ለማየት አለብን ብሎ ያስታውሱኝ ነገሮች አሉ እና ትላንት ያለፈውን ልንረሳ እንችላለን። የሚመጣውን ደግሞ የባሰ የሚመጣ ይሆናል። የባሰ ፋውሎች ወይ የባሰ እቅዶች ይኖረናል። ያ ላይ ጠንቀቅ ብለን ከሰራ ነው። እኔ አሁኑ ሰዓት 86 ሰራተኛ ነው አለ። 86 ሲባል 86 ሀሳብ አለ፣ 86 እቅድ አለ እና እነሱ ጋር መስራቴ ስኬታማም ያደረገኝ አለ፣ ለእነሱም የሚያስብ አለ። በአሁኑ ሰዓት ነዳጅ ተወዷል። ለዛ ነዳጅ የወደደበት ሰዓት ላይ ለእነሱ ደሞዝ አስቤ እንደገና የሹፌር አበል አስቤ ይሄ እንደገና የመኪና ነዳጅ የእነሱ ደሞዝ ካሰብኩ እነሱ busy ለማድረግ እኔም busy ሆኜ ነው የሚውለው እና እረፍት የለውም። ቅድም ነፃ የሚገኝ ሀብት የለም፣ ነፃ የሚገኝ ድህነት የለውም። እና እብድ ራሱ ወይ አንድ ለማኝ ራሱ ወይ ቤተ ክርስቲያን ላይ ሄዶ ወይ የተመታበት ቦታ የሆነ ችግሩን ገልጾ ካልተናገረ በደንብ አይሰጠውም። ለምን? ተንትኖ ራሱን ገልጾ ከሰጠ ከነገረ በኋላ ነው እርዳታ ሰው የሚሰጠው። እርዳታ ለማድረግ ራሱ በደንብ መግለጽ አለበት። ወይ የሆነ ድሃ ነኝ ብሎ ቁጭ ካለ፣ የሆነ ጨርቅ ላይ አድርጎ አንጥፎ ቁጭ ካለ ለጎሮሮ ብቻ የማትሆነው ብር ሊሰበስብ ይችላል በቀን። ስለዚህ በደንብ ለመስራት በደንብ ለማግኘት ብትን ሆኖ የተፈጠረለት ስራ ላይ መሮጥ ይፈልጋል። በዛ ላይ ሆኜ ነው busy የሚሆነውና በዛ ላይ አንዳንዴ customer ኦች ምን ይላሉ፣ አንተ አሁን እኮ አረፍ ብለህ የምትበላ ነው በሰዓት ነው፣ ሰራተኛ ይሄ አለ፣ supervisor አለ፣ ኦዲተር አለ፣ እንደገና ሹፌሮችም አሉ፣ በየቦታው አደራጅተሃል። አሁን እስቲ አረፍ ብለህ ስራ ቢሉኝ አንዳንዴ ያው ገራጅ ቤት ሄዶ መኪና መቆም፣ የነዛ መኪና አብሮ የሚሰሩት አንድ መኪና ላይ ዘጠኝ ልጆች ነው። ዘጠኙም ስራ ፈቶ ከሚቆሙ ገራጆች ላይ እኔ ራሴ ሄጄ ቆሜ መስራት ይጠበቅብኛል። ገራጆች እቺ ነገር እቃ ግዛ ይላል። አባቱ ቶሎ ብሎ ወይ ብር አወጥቶ ካለ የሚገዛለት ሰው ከሌለ ገራጅ ላይ ቆሞ ውሎ እዛ ነው የሚያድረው መኪና። ለዛው ተከትዬ አሁን መኪና ተበላሸ፣ ወደ ገራጅ ወስዳለሁ። ገራጁ ላይ የሚያድር ከሆነም አብሬ ማድር ድረስ ይሰራለሁ። ስራውም ደግሞ እረፍት አያውቅም። ያ የሚያነሳበት area order የተደረገውን እንደገና ዛሬ የወረፈውን ነገ የዛሬውን የነገውም አንድ ላይ ሲሆን ይበዛበታል። በዛ angle ላይ busy ሆኜ ነው የሚውለው እና እንደዚህ አይነቶች ችግሮችም አሉ፣ ስኬቶችም አሉ፣ አስደሳቾችም አሉና እግዚአብሔር ይመስገን አሁን 86ቱም አሰርቼ busy ሆኖ የሚውሉበት አለ። ከዛም አልፎ ወደ 11 ከተሞች ላይ plastic waste ሃይላንዶች በከተማ ላይ ሽንት ቤት ላይ የተለያየ ቦታዎች ተንጠባጥቦ የሚገኘውን ወደ መልሶ መጠቀም ስራ ለሚደረገው ላይ ትልቅ ስራ እየሰራው ነው የሚገኘው። በዛ ላይ እንደዛውም ስራ እድል ኢንተርፕራይዞች ተደራጅቶ ገበያ ትስስር የተፈጠረላቸው አሉ። ሰብስቦ ለእኔ ለማስረከብ 11 ከተሞች ላይ ዛሬ ሁለት ከተማ ከሄድኩ ነገ ሁለት ከተማ ሄዳለሁ። እንደዛ እያልኩ በወራት ውስጥም እነዛ ቦታም ሄጄ አልደርሰውም። እኔ ከሄድኩ ነው ቶሎ ልቀሙ፣ እንደዚህ ሰብስቡ፣ ይሄን ብር አገኙ እያልኩ ስለሚል እኛ ጋና እኛ ጋ ብዙ አለ፣ እንደዚህ መኪና አለ ሞልቷል፣ እንደዚህ ሆኗል ሲባል ተጨናንቄ ነው የሚውለው እና እነዛም ደግሞ ሰብስቦ ለእኔ ከሸጡ እለት ጎሮሯቸው ያገኛሉ። እንደገናም ይቆጥባሉ። እንደገናም ደግሞ ሰው ለማድረግ ለመሆን ይፈልጋሉ። እስፋልት ለመጥረግ እየተደራጁ አሉ። ይሄ እንደገና ሃይላንዶች ሰብስቦ ለመሸጥ የተደራጁ ካርቶኖች ሰብስቦ የተለያየ ሱቆች ላይ ሰብስቦ ለእኛ ለማስረከብ የተደራጁት አሉና እነዛ ጋር ለነሱ መኪና የላቸውም። የኔ መኪና ሄዶ ከዛ ጭኖ ነው የሚያመጣና እስከ 80 ኪሎ ሜትር ድረስ cover ያደርጋል። 80 ኪሎ ሜትር ቀላል አይደለም። ጠዋት ሄዶ አንድ ቢያጆ ብቻ የሚያመጣበት ሂደቶች አሉ። በቀን ሶስት ጊዜ የሚያመላልስበት ሂደቶች አሉና እነዛ ሰዎች እንዲደሰቱ ለማድረግ እለት በእለት cash ብር ከሌለ ይዞ አይሄድም። ሄዶ ከዚህ cash ብር ያ መኪና የሚሄደው የሚገዛ cash ብር ይመቻችለታል። እዛ ሄዶ ገዝቶ እስኪያመጣ ድረስ እኔም ሌላ ቤት ስራ ይኖረኛል እና በዛ ላይ ነው busy ሆኜ በዚህ ደረጃ ላይ ነው የሚገኘው።
ምናልባትም አቶ ሄኖክ እንግዲህ በጣም የተጣበበ ሰዓት ነው ያለውት። ያን ያክል እንግዲህ ለመዝናናትም ጊዜ የለውት። እሱን ጊዜ አጣበው እንግዲህ ዛሬ እዚህ ድረስ ለእኛ ብለው ስለመጡ በጣም ነው የምናመሰግነው። ግን ከዚህ በተጨማሪ በተለይም አሁን በፊት የነበሩበት ህይወት አለ፣ ከዛ ጥበቃ አለ፣ ከዛ በኋላ ጋሪ ስራ አለ። በጋሪ ስራውም ደግሞ አህዮቹ ሞቱ። ከዛ አንድ ጓደኞች አዋጥተው ገዙሎት ሞቱ። ከዛ በተጨማሪ ደግሞ እሱ በቃ ይህንን ህይወት ውጣ ውረድ አልፈው አሁን ላይ እንግዲህ ለብዙዎቹ 86 ሰዎች የስራ እድል ፈጥረዋል። ለ86ቱ እንግዲህ ስራ ከፈጠሩ በኋላ አሁን ላይ ለሶስት ትልልቅ company ዎች እንግዲህ የፕላስቲኮችን recycling ወይም ደግሞ መልሶ ጥቅም ላይ መዋል እየሰሩ አገልግሎት እየሰጡ ነው እና ምናልባት በእነዚህ company ዎች ላይ ምን ምን አይነት አገልግሎቶችን ነው እየሰጡ ያሉ?
መልካም። መጀመሪያ ቆሻሻ ማስወገድ ብቻ ላይ ነበረን። ቆሻሻ ማስወገድ አንድ ላይ ሁሉም ነገር ቅድም እንዳልኩሽ ይሄ ቤት ያለው ሁሉ ምንድነው ቆሻሻ ነው ብለን እና አንፈልገውም ብንል በየፈርጁ መግባት አለበት። እንጨቱ ለብቻው፣ እንትኑ ለብቻው፣ እንትኑ ለብቻ ሲባል ቆሻሻ አሁንም ሰዓት ለኔ አራት ስራ መስክ ነው አለው። አራት category አለው። ማስወገጃ ራሱ የቻለው ትልቅ መኪና የሚፈልግ ምን የሚፈልግ ነው። ሌላ ደግሞ በሃይላንዶች መጭመቅ ሌላ ትልቅ ስራ ነው። ሁለተኛ ደግሞ ካርቶኖች አሉና መልሶ መጠቀም የሚደረገው ሂደት ላይ ካርቶንም ትልቅ ወረቀቶች አንድ ላይ category ይለያል። ራሱም ትልቅ ስራ ነው። ብዙ ሰዎች እዛ ላይ አምጥቶ ሽጦ ኢላታ ጉሮሯቸው ሸፍኖ የሚውሉት አሉ። ግማሾቹም በየሱቁ ለምኖ አምጥቶ ለእኛ ሽጦ እቁብ ጥሎ የሚያልፉት ጎዳናዎች አሉ። የኔ ስራ አብዛኛ ሰው ትልቅ ሰዎች ጋር የምንሰራ ቆሻሻ ማስወገጃ ላይ የምናነሳላቸው ነው እንጂ ሃይላንዶችና ፌስታሎች፣ ካርቶኖች የሚሰበስቡት ጎዳናዎች ናቸው። ጎዳና ጋር መስራት በጣም በቃ ከለምደርም አይዘጋውም የነሱ። ሌሊትም ሸክመው ይመጣሉ። የራቡበት ሰዓት ላይ ይዞ ይመጣሉ። በዛ ሰዓት ላይ 12 እስከ 12 ሰዓት ላይ ነው የምንሰራ። 12 ሰዓት ነጋ፣ ጠዋት 12 ሰዓት ተነሳ ነው፣ ማታም 12 ሰዓት ነው የምንዘጋ መጋዘን። በዛ ላይ ቆሞ የሚከፍልላቸው ሰው ይኖራል። ሸክሞ ካመጡ በኋላ ብር ካጡ በኋላ ተስፋ ይቆርጣሉ። ብዙ ሸክም ሸክሞ አምጥቶ ለምኖ ካመጡ በኋላ ካልተከፈላላቸው በቃ ተስፋቸው ይቆርጣሉ። በዛ ላይ እኔ እንደው ማታ ሰዓት ላይ ደክሞ መጥቶ ረዥም መንገድ ላይ ቀኑ ሙሉ ለምኖ ውሎ ሸክሞ ሲያመጡ የተራበ ሰው በቃ የለኝም ዛሬ ኪሴ ላይ ባዶ ነው ብዬ ዛሬ ከፍዬ ጨርሻለሁ ቢልም ከሌላ ሰዎች ለመበደር የሚሄድበት ሂደት አለ እና እንደዚህ አይነቶች ነውና አሁኑ ሰዓት አራት category ላይ ነው የሚሰራ። ማስወገጃ ራሱ ችሎ አለ። ከዛ ደግሞ ኮምፖስት መስሪያ አለ። ካርቶኖች እና ፕላስቲኮች ላይ አለ። አራት category ይለያል። አራቱም ደግሞ በእያንዳንዳቸው ሰው አላቸው፣ ፋይናንስ አላቸው። አራቱም ደግሞ የሚሞላባቸው ሰዓት ተጭኖ ወደ ፋብሪካቸው ይገባሉ። እነዛ ፋብሪካዎቹ ምንድን ነው አገልግሎት የሚያደርጉት ቢባል ሃይላንድ የሚሰራው ፋብሪካ ፍራሽ ይሰራል፣ human hair ፀጉር ይሰራል፣ ካልሲ ፓንቲ ይሰራል እና በዚህ ላይ የሚሰራ ነው። ዱከም አለው። ይሄ ነው የሚሰራ። ሌላ ደግሞ ካርቶን ፋብሪካ ራሱ ካርቶን ፋብሪካ ራሱን የዶሮ እንቁላል ማስቀመጫ ይሰራል። ራሱም ካርቶን የተለያየ መድኃኒት ፋብሪካዎች ይሰጣል። ሸክላ ማሸጊያዎች፣ የተለያየ ቁሳቁሶች ማሸጊያዎች የሚሰራበት ሂደት ነው አለ። ፌስታሎች ደግሞ መልሶ እንደገና ፌስታል የሚሆኑበት ሂደት አለ። እንደገና ጥሬ ግብአት ይሆናሉ። ጥሬ ግብአት ሲባል syringe የሚሆንበት እንትኑን በጣም ስታንዳርዱ ተጠብቆ እንትን ከሆነበት የግሉኮስ መያዣ እቃዎች ይሆናሉ። እነዛ ነገሮች የሚሰሩበት company አለ እና ትልቁና ከውጭ ሀገር የሚያስቀረው ኮምፖስት ስራ ገበያ ትስስር አነስተኛ ነው። በኢትዮጵያ ደረጃ እኔ ያየሁት ትልቅ ቆሻሻ እናስወግዳለን። ትልቁ ቆሻሻ ግን የሚበሰብሰው 65% የሚበሰብስ ነው። 65% የሚበሰብሰውን መልሰን መጠቀም አለመቻላችን ከውጭ የምናመጣው ማዳበሪያ፣ ከውጭ የሚመጣው ማዳበሪያ አሲድ ነው። እንደገናም ደግሞ fertilizer ኮምፖስት ጋር አይተካካም። አንድ ጊዜ ኮምፖስት ከተጨመረ 2-3 ዓመት ነፃ ምንም ሳይጨመር ማግኘት ይቻላል። ያኛ ደግሞ ኬሚካል ከውጭ የሚመጣውን ይሄ ማስቀረት አለበት መንግስትም። ይሄ የኛ ሀገር ያለውን ኮምፖስቱን ማሳደግ አለበት። ለምግብ የምንመገበው ከውጭ የሚመጣው ማዳበሪያ ቶሎ ለኑሯቸው ወይ ምግባችን ዋስትና እንረጋገጥ የሚልበት ሂደት ነው አለው እንጂ በኬሚካል የሚዘራ ዘሬዎች ጠቅላላው ወደ በሽታ ነው የሚያጋልጥን። የተለያየ በሽታዎች እየመጡ ነው አሉ በአሁኑ ሰዓት። እና አንዱ በዛ ላይ ኬሚካል የበዛበት እንትኖች ይኖራሉ። ለምሳሌ ብንወስደው ቲማቲሞች ኬሚካል ሳይረጭ ምንም ቲማቲም መልክ አይመጣም። የተለያየ ነገር ብዙ ነገሮች ነው የምንጠቀመውና fertilizer compost ወይ የተፈጥሮ ማዳበሪያ vermi compost ማምረት ግድ ይለናል። ያደጉት ሀገራት ምርጥ ነገሮች ይመገባሉ። እኛ ግን ለምግብ ዋስትና አለመረጋገጥ አለመቻላችን ኬሚካል ተጠቃሚዎች ጥገኞች ከውጭ የምናመጣ ጥገኞች አድርጎናል። እና በዚሁ ሰፊ ስራ እድል ተፈጥሮ ሰፊ ግብርናዎች እንዲሳተፉ ሰፊ አርሶ አደሮች እንዲወስዱ መሳተፍ አለበት መንግስት። በዚህ ላይ አሳትፎ ጅማሬዎች አሉ። ቀጣይ ያለው ነገሮች ደግሞ ቆሻሻ ከተማ የምትመገበው ጠቅላላ 65%ቱ የሚበሰብስ ነውና ያን ደግሞ ወደ ኮምፖስትነት የሚዞርበት ሂደት ቢፈጠር መልካም ነው። ያ company ዎቹ እስካሁን በእኔ ጋር ያለውት አንድ company ጣሊያን company አንዱ ወደ ውጭ ሀገር እንሄዳለን እያለ ነበርና ከሱ ጋር ያለው ትንሽ ዋጋ አነስተኛ በመሆን ሌሎች company ጋር መሻገር ችያለሁ። ቀጣይ አመት 2017 ላይ የቻይና የኤግዚቢሽን ባዛር ላይ ጉብኝት ታደርጋለህ ብሎኝ order አድርጎኝ ነው አለ አንድ ባለ ሀብት ቻይናዊ ነው። እና እነሱ ጋርም እቅድ አለን እንደዚህ አይነት አሁን በቅርቡ ነው የተነጋገርነው። ቀጣይ አመት እንሄዳለን ፕሮግራም አስይዝ ብሎኛል። እንደዛ ነው አለን። ሌላው ደግሞ እርካታ ያጣ ሰው ሲያገኝ ደስ ይለኛል። ሰው መርዳት በጣም ይፈልጋሉ። ሰውም አሁን ያለው አቅም ወደ 8 ልጆች ትምህርት አስተምራለሁ። ቀን ቀን ስራ እኔ ጋር ሰርቶ ማታ ትምህርት እንዲማሩ ግማሹ ሹፌር ሆኗል። ግማሾቹ ደግሞ ቆሻሻ ስራ ላይ ደግሞ ከውጭ የምንቀጥረው ሹፌር አይሰራልንም። ልምድ አለው እዛ ቆሻሻ ማንሳት ላይ የነበሩ ልጆች ወደ ሹፍርና አለም 4 ልጆች አስተምሬያለሁ። አሁንም ደግሞ ሁለቱ እየተማሩ ነው አሉ ሹፍርናም መንጃ ፍቃድ ለመውሰድ። ሌሎች ደግሞ ትምህርት ቤት አቅም ያጡት እናት አባት የሌላቸው ልጆች ደብተር እገዛለሁ ገዝቻቸዋለሁ። እና እንደዚህ ነገሮች ይደግፋሉ የሚያገኘው ትርፍ። ከዛ ውጪ ደግሞ ከመንግስትም የተለያየ ነገር የሚደረገው ድጋፎች ለማድረግ መቼም ጊዜ ያለኝ አቅም ተጠቅሜ መደገፍ ነውና ሰውን ሰው የሚያደርግ አንዱ እግዚአብሔር ነው። ሁለተኛ ሰው ጥረት የሚያደርግ ሰው መሆን ይችላል። ሰውን ሰው የሚያደርግ አንዱ እግዚአብሔር ነው ዋናው። ሁለተኛ ደግሞ ጥረት ማድረግ እኔ እዛ ደርሳለሁ ቢል ማንም ሰው የሚከለክለው የለውም። ከሰሩ ይደርሳሉ። ካልሰሩ በአፍ ካቀዱ ውሸት ሆነው ይቀራልና በእውነት ካቀዱ እውነተኛ እንደኔ ይሆናሉ ብዬ አስባለሁ።
ምናልባትም አቶ ሄኖክ በእነዚህ ሁሉ በሰሯቸው ስራዎች እንግዲህ ብዙ ሰርተፊኬቶችን ተሰጥተዋል እና እስኪ ስለሱ ደግሞ ትንሽ እንጫወት።
ሰርቲፊኬት ብዙ ጊዜ ሰርቲፊኬቶች ይሰጣሉ። ሰርቲፊኬት ያው ወይ shelf ላይ ወይ የሆነ ፊት ለፊት ለሚቀመጥ ነገር ነው እንጂ እንደ ሀብት አድርጌ ነው የሚቆጥረው። ያሳለፍኩበት እኔ አንድ ዲግሪ፣ ሁለት ዲግሪ፣ ሶስት ዲግሪ እንደወሰድኩ አድርጌ ነው የሚቆጥረው። እና በዚህ ላይ ሰርቲፊኬት ሲወስድ ከሌሎች ከተሞች entrepreneur ኦች ዘንድሮ አመት ማን ነው ስራ እድል ብዙ ሰው ተፈጥሯል ሲባል፣ ሌሎች ላይ ኢንተርፕራይዞች ላይ እንትን ሲባል፣ በኢትዮጵያ ከተሞች ላይ የስራ እድል የፈጠሩ ማህበራቶች ውስጥ አንዱ አምጡ ተሞክሮ ወይ ሽልማት ያለው ተብሎ ሲገመት አንደኛ ሆኜ best entrepreneur የሆንኩበት ሰርተፊኬት ወስጄዋለሁ። ከዛም አልፎ የተለያየ ነገሮች አቅዳለሁ፣ አይሳካኝም። ለምን እንደሆነ እንጃ። እኔ አሁን ቀጣይ ያለው ነገሮች ሰርቲፊኬቶች ይልቅ ትልቅ company ለማድረግ እቅድ አላማ አለኝ። Company የሚያደርገው አንዱ ካፒታል መጠኑ ነው። ካፒታል ወደ የኔን አሁን ወደ 9 ሚሊዮን ይደርሳል። የኔ ካፒታል አሁን ወደ 9 ሚሊዮን ይዤ ልማት ባንክ ሄጄ ሲጠይቆ መሬት አለው፣ መሬት ማሽን የሚቀመጥበት ቦታ ብሎ ጠይቆኝ fail አድርጎኛል። ሁለተኛ እንደዛው ደቡብ ካፒታል የሚባል ማሽን የሚገዛልን እንትኖች ነበሩና አንተ ፕላን አሰራ ብሎኝ ከጠየቁኝ እንደገና ሄጄ ማዘጋጃ እንደዚህ ብሎኛል ብዬ ሲለው አንተ ቆሼ site ላይ ነው አለ፣ ከፈለጉ እዛ ይስሩ እንጂ ለጊዜ አንሰጠውም ብሎ ከለከሉ። የኔ ዕጣ ፋንታ ምንድን ነው ብዬ የተለያየ የሚያገኙበት ሂደቶች ሰዎች ጠይቄዋለሁ። አልሳካም ብሎኛል። ግን ተስፋ አልቆረጥኩም። Proposal ተሰርተዋል። ባለድርሻ አካላቶች ላይ ሰጥቻለሁ። እንደዛ NGO ዎች ላይ አሳውቄያለሁ። እኛ እንገዛለን ብሎኛል። አንድ ቦን የሚባል GIZ አጥንት ዶሮ መኖ መስራት እና ኮቦርታ፣ ቁልፍ፣ የተለያየ ጌጣጌጥ የሚሰራ እንትኖች እቅድ ነበራቸው እና GIZ የሚባለውና እንደገና አሲዳማ የሆነ መሬት ለማከም አጥንት በቆሻሻ ላይ የሚጣለው መልሶ መጠቀም የሚያስችል ፕሮጀክት ቀርጾ ነበረ። አምና ጨረታ ወጥቶ ነበረ። Fail ሆኖባቸው ፕሮጀክቱም ብር አንሶ fail ሆኖባቸው አለፈ። ተስፋ አልቆረጥኩም። እግዚአብሔር ከረዳኝ ትንሽ ነበርኩና ትላልቆች ደረጃ ይሳተፋለሁ ብዬ አስባለሁ። የሚረዳኝ አካል እፈልጋለሁ። አንዱ አቅም ወይ ሀሳብ ኖሮኝ ካፒታል አልነበረኝም። ብዙ ሰራተኞች እንዳለ ብዙ ወጪዎች አሉ፣ ብዙ ስራዎች ይሰራሉ። ትንሽ ነው የሚያገኘው። የሚያገኝበት እግዚአብሔር የተመሰገነውን የራሴ ቤት አለኝ። አሁን እንደ ድሮ ጎዳና ላይ የሌለ ሳይሆን እንደ ካፒታል አድጌያለሁ እና ብዙ ሰዎች ለመደገፍ ነው የሚያገኙበት እንትን አለ እና ይሄ ደግሞ ሽልማት ለእኔ በይበልጥ ደስተኛ ሆኜ የተጨነቀውን ለማስደሰት ነው ራዕዬ፣ አላማዬ። ሰው በዚህ ዓለም ላይ አንድ ጊዜ ነው የምንኖረው። የዛሬ ቀን እንኖራለን፣ የነገን እግዚአብሔር ያውቃል። ግን ያለንበት ጊዜ የተጨነቀውን ደግሞ ለማስደሰት አቅዳለሁ፣ አልማለሁ። ካየሁት አልለቀውም። የተጨነቀ ሰው ምን በምን የሚያግዝ ነው የሚል፣ በምን ምን ላድርግ ነው የምትፈልጉ? በእኔ አቅም ስራ አጥቻለሁ ብሎና እዚች ጋ ይሄ አለ፣ ይሄ አለ፣ በዚህ መሀል ላይ ግባና ስራ የማዋጣ ስራ ነው። አንድ ቀን መስጠት ይችላሉ። እኔ ሁለተኛ ቀን መስጠት አልችለውም። ለምን? ተከታታይ የሆነ ስራ ከሰራ ይበላል። ተከታታይ ከሰጠሁት ደግሞ እኔ ለሱ እንትን ሆኜ አልኖረው እና እነዛ ሰው እጅ መጠበቅ አንድ ሰው የለበትም። ያለው ጉልበቱ ተጠቅሞ አካል ጉዳተኛ ቢሆን ነው እንጂ ሰው እጅ ወይ የሆነ ተቸግሮ የሆነ በቃ ራሱ መስራት ካልቻለ ነው እንጂ ከዛ ውጪ ሰው የሆኖ ከሰራ ነው ማንም ሰው ይለወጣል። ማንም ሰው። እና በዚህ ላይ ለማስደሰት ሰው ነው እንትን የሚለው።
ምናልባትም እንግዲህ ከዚህ በኋላ ፕሮግራማችንን ወደ ማገባደዱ ነን እና ለዚህ ስኬት አብቅተውኛልና መመስገን አለባቸው የሚሏቸው አካላት፣ ድርጅቶች ወይንም ደግሞ ሰዎች ካሉ።
በጣም የምወዳት ባለቤቴ በጣም ሳትንቀኝ ከኔ ጋር ቆይታ መልካምነቴን ድህነቴን ማየት ብቻ ሳይሆን ሀብትነቴን ማየት ችላለች። በዛ ጊዜ እንደናቀች ቢሆን ከኔ ጋር ዞር ብላኝ እኔም ደግሞ በዚህ ካፒታል ቢሆን ካፒታሌ አድጎ ቢሆን ኖሮ ወይኔ በዛ ጊዜ ቢነበርኩ ትላለች። ችግሬን ወስዳ የቆሸሸ ልብስ የዛሬ የቆሸሸ ልብስ ነው አትለው፣ በየቀኑ ልብሴን እያጠበች ቱታዬን እያጠበች የቆየችው ባለቤቴ ማመስገን እፈልጋለሁ። ሌላ ደግሞ ትልቅ የኔ ሲፋ በጎ አድራጎት ጣሊያን corporate በጣም ማመሰገን እፈልጋለሁ። እቅዳቸውን ባይሳካ ስልጠናቸው ስኬታማ አድርጎኛል። ያው የተሰጠኝ እነሱ የሰጡኝም መኪና ቢቀር ሌሎች እቃዎችን ቢቀሩ ለእኔ ስኬታማ አእምሮዬን እንዲለወጥ ለሌሎችም አርአያ ሊሆን የቻልኩት ሲፋ አለ። ከዛም ሪፒል እንደዛ ነፃ የሚገኝ ሀብት የለምና ሰርተህ ነው የምታገኘው የሚልበት ፕሮግራም በጣም ነው ስልጠና ሰጡኝና በጣም ደስ የሚልበት ሂደት ነበረ። ከዛ ደግሞ የከተማችን ላይ አሁን ያለው አመራሮች ቢያንስ አንድ አመራር ሲያልፍ አንድ አመራር ይወርዳል፣ አንድ አመራር ያቅዳል እንጂ ሳይፈጽምልኝ ነው የሚያልፈውና ይሄን አደረጉኝ ካላደረጉኝም ማመስገን እፈልጋለሁ። ለምን የመጡት በእኔ ላይ ነው። እኛም ደግሞ እየሰራን ያለነው መልካሙን አይቶ ወደ መልካም እንዲያስቡና መልካም ነገሮች ቢያቅዱ ነው። ከዛም ደግሞ ሳልመሰግን የሚያልፈው እናንተም እዚህ ቦታ ጠርታችሁን የክብር እንግዳ ሆኜ መቅረቤ በጣም ከልብ አመሰግናለሁ። Thank you ማለት እወዳለሁ።
እሺ፣ እናመሰግናለን። እኛም እንግዲህ ዛሬ ውድ ጊዜውን መስዋዕት አድርገው እዚህ ድረስ መጥተው ይህንን ቆንጆ የሆነ የህይወት ተሞክሮን ትምህርቶን ለተመልካቾቻችን ስላጋሩ በድጋሚ እናመሰግናለን።
እኔም አመሰግናለሁ። መልካም ጊዜ፣ መልካም ሚዲያ ይሁንላችሁ እመኛለሁ።
ውድ ተመልካቾቻችን ለዛሬ ያዘጋጀንላችሁ የቻሎት ፕሮግራማችን ይህን የተከታተላችሁት ይመስል ነበር። በቀጣይ ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።